በሀገራችን ቅርሶች ጉዳይ ላይ ውይይት ለማድረግ እንግዳ ጋብዣለሁ። ሀገራችን በርካታ የቅርሶች ባለቤት ናት። እንዲሁም በስነ ህንፃ ጥበብ፣ በመንገድ፣ በድልድይ እንዲሁም የውስጥ ለውስጥ ዋሻ ስራዎችን በመስራት በዓለም ቀደምት የሚያደርጋት በርካታ ታሪኮች ያላት ሀገር ናት። ከዚህም በተጨማሪ በአሁኑ ሰዓት በሀገራችን በርካታ ቅርሶች ከእድሜም ከተለያዩ አደጋዎችም እየወደሙ እየወደቁ ያሉበት ሁኔታ ነው። ይህን ለመታደግ ደግሞ እኛ የሀገራችን ባለሙያዎች በተለይም መሀንዲሶች በተለያየ ዲስፕሊን በተለያየ ሙያ ውስጥ ያሉ አካላቶች የዚችን ሀገር የቅርስ ጉዳይና እንዲሁም የላሊበላን የመሰሉ እና አክሱምን የሼክ ሙስሊም ቤተክርስቲያን ማነው መቅደስ በእርግጥ ስሙንም አላስታውስኩትኝም፣ እንዲሁም የተለያዩ በጭስ አባይ አካባቢ ያሉ ድልድዮች እነሱን በተመለከተ አደጋ ውስጥ እየገቡ ነው። እነሱን ለመታደግ ምን ማድረግ አለብን፣ ከኛ ባለሙያዎች ምን ይጠበቃል በሚሉ ጉዳዮች ላይ ባለሙያ ጋብዣለሁኝ። እነሱን ላስተዋውቅላችሁ። አንደኛ አቶ አርክቴክት ማሞ ይባላል። አርክቴክት ማሞ በዚህ በቅርስ ሙያ ላይ ከፍተኛ ልምድ ያለው ከ20 ዓመት በላይ አገልግሎት የሰጠ፣ መዘምር ይባላል። የህንፃ ባለሙያ ነው። እሱም ከ30 ዓመት ያላነሰ በሙያ ውስጥ የኖረ ነው። ከነሱ ጋራ ውይይት እናደርጋለን። ዶክተር ሂሩትን ጋብዤ ነበረ። እሳቸውም በአሁኑ ሰዓት ካለባቸው ትልቅ የስራ ኃላፊነት እንዲሁም በጠቅላይ ሚኒስትር ቢሮ በተሰጣቸው የስራ ኃላፊነት የኢትዮጵያ ባህልና ቱሪዝም ሚኒስትር ሆነው ተሹሞ ሄደዋል። ነገር ግን ከእሳቸው ጋርም ውይይት ያደረግነው ቀረጻ ፕሮግራም አለ። እሱንም በዚሁ በውይይታችን አንዱ አካል አድርገናል። እስከዚያው ድረስ ከኛ ጋር ቆዩ። ከአፍታ ቆይታ በኋላ እንመለስ።
ኤቫ ሾው በግንባታ ዘርፍ ላይ የሚያተኩር ሳምንታዊ የቴሌቪዥን ፕሮግራም። ኤቫ ሾው ፕሮግራሙ በግንባታ ዙሪያ የወጡ ሕጎች፣ አዋጆችና መመሪያዎች በዘርፉ ባለሙያዎች ይተነተኑበታል። በግንባታ ዲዛይንና አተገባበር ላይ ተግባር ተኮር እውቀት ይጨብጡበታል። አዳዲስ ዘመናዊ አሰራርና ቴክኖሎጂዎች ይተዋወቁበታል። ኤቫ ሾው በመንገድና ድልድይ፣ በህንፃ፣ በውሃ ነክ ስራዎች፣ በከተሞች ፕላን፣ መሬት አጠቃቀምና በሌሎችም ላይ የሚስተዋሉ ችግሮችና የመፍትሄ ሀሳቦች በጥልቀት ይቀርቡበታል። ፕሮግራሙ በግንባታ ዘርፍ እውቀት፣ ብቃትና ልምዱ ባላቸው ባለሙያዎች እየተዘጋጀ ዘወትር ቅዳሜ ከ7 ሰዓት ከ30 በኋላ በአማራ ቴሌቪዥን ወደ እርስዎ ይቀርባል። ፕሮግራሙን ስፖንሰር እንዲያደርጉ እንጋብዛለን። አቤሴሎም መለሰ መልቲሚዲያ ፕሮሞሽን ከአማራ ቴሌቪዥን ጋር በመተባበር የሚያዘጋጀው ፕሮግራም ነው። ጥራት ያለው ግንባታ ዘመን ተሻጋሪ ነው።
ተመልካቾቻችን ተመልሰን መጥተናል። እንግዲህ የዛሬ ውይይታችን ትንሽ ለየት የሚያደርገው ምንድን ነው? ቅርሶቻችን እንዴት እንታደጋለን? በተለይ በአራቱ ማዕዘን በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ያሉትን የነ ጀጎል ግንብን፣ እነ አክሱምን፣ እነ ላሊበላን፣ ሌሎችም አፋር ውስጥ ያሉ ቅርሶቻችን አሉ፣ በደቡብ ያሉ አሉ። እነሱን እንዴት መታደግ እንችላለን? አደጋ ውስጥ ያሉትንስ ከአደጋ እንዴት ማዳን እንችላለን? አደጋ ውስጥ ያልሆኑትንስ ወደፊት እንዴት ማቆየት እንችላለን? በሚሉ ጉዳዮች ላይ እንወያያለን። በዚህ ጉዳይ ላይ እንግዲህ ባለሙያዎችን እንዳስተዋወኳችሁ ውይይታችን እንጀምራለን። አርክቴክት ማሞ እንዲሁም ህንፃ መሀንዲስ አቶ መዘምር እዚህ ድረስ ለውይይት ፈቃደኛ ሆናችሁ በመምጣታችሁ በተመልካቾች ስም ከልብ አመሰግናለሁ።
እኛም እናመሰግናለን።
እሺ፣ ወደ መጀመሪያ ጥያቄ እስቲ ያው ከእርሶ ይሄ ኢትዮጵያ ውስጥ ስለ ቅርስ ጥበቃና ቅርስን ከመጠበቅ ቅርስን ለማቆየት ጋር ተያይዞ እንደ ሀገር እንደ መንግስት እንደምን የሚያውቁት ነገር አለ ለግንዛቤ ያህል?
አመሰግናለሁ። ቅርስ ማለት የአንድ ማህበረሰብ የማንነቱ መገለጫ የሆኑ የእደ ጥበብና የስነ ጥበብ ውጤቶች ናቸው። አንድ ሀገር የአንድ ሀገር ህዝቦች እኛ ኢትዮጵያዊ ነን ለማለት የግድ የሚጠቅሱት ነገር መኖር አለበት። ማንነታቸው የሚገልጹበት የታሪክ የባህል ማስረጃ ያስፈልጋቸዋል። ምክንያቱም የሰው ልጅ በኑሮ ሂደቱ የፈጠራቸው የእደ ጥበብና የስነ ጥበብ ውጤት የሆኑ በአሰራር ጥበባቸውና በተሰሩበት የግንባታ ቁስ፣ በዲዛይናቸው ለየት ያሉና የዛን ህብረተሰብ አመጣጥ የሚያሳዩ፣ እንደ ምሳሌ የሚያነሳቸው ናቸው ቅርሶች የሚባሉት። በአሰራር ጥበባቸውና በተሰሩበት ቁስ ለየት ያሉ፣ ወጣ ያሉና ተደናቂነት ያላቸው ማለት ነው። እና በሀገራችን የምንጠቅሳቸው ብዙ ቅርሶች አሉ። ቅርሶችን በሁለት እንከፍላቸዋለን፣ ተንቀሳቃሽና የማይንቀሳቀሱ ተብሎ። እኛ አሁን በአብዛኛው በዚህ ላይ ለዚህ ውይይት የሚሆነው የማይንቀሳቀሱ ቅርሶችን ወይም material heritage የሚባሉትን ነው። በሀገራችን ብዙ ቦታዎች አሉ። በታሪክ አጋጣሚ በኢትዮጵያ ውስጥ ያሉ ቅርሶች አብዛኛዎቹ በሃይማኖት ተቋማት ስር ያሉ ናቸው። ከሃይማኖት ጋር በተያያዘ የተሰሩ ናቸው። ቤተ ክርስቲያኖች፣ መስጊዶች፣ ቤተ ክርስቲያኖቹ በተለያየ አሰራር ጥበብ ማለት ነው። ከዛ በመለስ ያሉት ደግሞ ከቤተ መንግስቶች እና የሌሎች የእምነት ቦታዎች አሉ። እና ትልልቆቹ የሚባሉት አሁን ብዙ ጊዜ የምናነሳቸው እና አክሱም፣ ላሊበላ፣ ጎንደር እና ጥያ፣ እንደዚሁም የአርኪኦሎጂ ቦታዎች የሚባሉ የታችኛው አዋሽ እንደዚህ እንደሚባሉ አሉ። የሀረር አለ። የሶፍ ዑመር ዋሻ የሚባል አለ። እሱ የተፈጥሮ ቅርስ ነው። እነዚህ ነው በሀገራችን በዋነኝነት የሚታወቁት። ከዛ ውጭ ያሉት ደግሞ በጣም በሀገራችን ታዋቂ የሆኑት ለምሳሌ ጣና ሐይቅ ውስጥ ያሉ ገዳማት አሉ። ሌሎችም ቦታዎች በተመሳሳይ ያሉ ቤተ ክርስቲያኖች እና መስጊዶች አሉ። እና እኛ ኢትዮጵያዊ ነን ስንል የምናነሳቸው እነዚህን ቅርሶች ነው። እኔ ኢትዮጵያዊ ነኝ ብዬ የምኮራበት፣ ሌሎች ለሌላው ሰው ምነግረው ወይም ከውጭ ለመጣ ሰው ምነግረው፣ ማንነት የምነግረው ማሳየው በእነዚህ ቅርሶች አማካኝነት ነው ማለት ነው። እና ብዙ ቅርሶች አሉ፣ ልንኮራ ይገባናል።
እሺ፣ በጣም ነው የማመሰግነው። አርክቴክት ማሞ፣ ምናልባት በዚህ ዘርፍ ላይም አንተም እንደሳቸው በጣም ብዙ ጊዜ በስራው ላይ ቆይተሃል። እኔም የማይገባኝ ነገር ከዚህ ከዩኔስኮ ጋር ተያይዞ በዩኔስኮ የተመዘገቡ ቅርሶች አሉ ይባላል። አንዳንድ ቅርሶች ደግሞ በዩኔስኮ መጠገን አለባቸው የሚባል ነገር አለ። እየፈረሱ እያለ ግን ዩኔስኮ መጠገን አለባቸው፣ ዩኔስኮ ካላወቀ አይሰራም ይባላል። ግን ያለን ሀብት በእኛ መሰራት ሲገባ በእኛ መሰራት አልተቻለም። ነጮቹም ወይም የዩኔስኮ አባላቶች ወይም የዛ ሀገር ሰዎች እየፈረሰ ያለውን እንደ ላሊበላ አይነት ቅርስ መጠገን አልቻለም። እንደ ጣናም ተመዝግቧል የሚባል ነገር አለ በዩኔስኮ። ጣናም ደግሞ እምቦጭ እየወረረው እየጠፋ ያለበት ሁኔታ ነው። ዩኔስኮ ምንድን ነው የሚሰራው? ምንድን ነው ሊያደርግልን የሚችለው? እስቲ እንደው ከእሱ ጋር ተያይዞ ስለ ዩኔስኮ የሆነች ነገር ለተመልካቾች ነገር።
Okay፣ አመሰግናለሁ። እንግዲህ የታሪክ አጋጣሚ ሆኖ አገራችን ኢትዮጵያ የ3000 ዘመን ታሪክ ያላት ሀገር ናት። እንደ አንዳንድ አጥኚዎች ደግሞ ከዛም የበለጠ ዘመንን የሚያስቆጥር ታሪክ ባለቤት ሀገር ነች። በዚህ ዘመን ውስጥ የተሰሩ በርካታ ቅርሶች አሉ። አብዛኛዎቹ ከእድሜ ጠገብነታቸው ከያዙት ታሪክ እና ባህላዊ ይዘት ተያይዞ እጹብ ድንቅ የሆነ አሰራርና ይዘት አላቸው። እንግዲህ የዩኔስኮ አመሰራረት፣ ወደ ዩኔስኮ ስመጣ የዩኔስኮ አመሰራረት ደግሞ በዓለም አቀፍ ደረጃ በዓለም ላይ የሚገኙ ልዩ የሆኑ ቅርሶችን በ1964 የረቀቀ የቬኒስ ቻርተር የሚባል አንድ የቅርስ ጥገናን መመሪያ ሆኖ የሚያገለግል አንድ ዓለም አቀፋዊ ቻርተር አለ። እሱን በተመለከተ በ1972 ዓ.ም. አዲስ ኮንቬንሽን በዩኔስኮ ተብሏል፣ establish ተደርጓል ወይም ተመስርቷል። ያ ኮንቬንሽን የህግ ማዕቀፍ ነው። አገራት ቅርሶቻቸውን ለየት ያለ ዓለም አቀፋዊ ይዘት ወይም ደረጃ እንዲኖራቸው የሚያደርግ ደረጃ ካላቸው እና በዛ ደረጃ የሚካተቱት ቅርሶቻቸው በሙሉ ይመዘገባሉ።
የዩኔስኮ የራሱ መዝገብ አለው ማለት ነው። ዩኔስኮ የ World Heritage Center የሚባል የራሱ አንድ ሴክተር አለው። በዛ መሰረት ቅርሶችን ይመዘግባል። የራሱን ኮሚቴ አለው። ይህን የምዝገባውን process የሚከታተልና የሚያጠና የሚመዝን ማለት ነው። በዛ ደረጃ በዛ መመሪያ ስር የተካተቱ፣ በዛ ኮንቬንሽን ስር የተካተቱ ሀገራት አሉ። ከነዛ ሀገራት ውስጥ መካከል ውስጥ አንዷ ኢትዮጵያ ነች እና ኢትዮጵያ ከ1978 እንደ ፈረንጆች አቆጣጠር ጀምሮ፣ እንደ አውሮፓውያን አቆጣጠር ጀምሮ ቅርሶችን ስታስመዘግብ ነበረ። በመጀመሪያው ረድፍ ካስመዘገበቻቸው የሰሜን Mountain National Park እና የላሊበላ አብያተ ክርስቲያን ይገኛል እና አክሱም፣ ቀጥሎ ደግሞ ወደ ጎንደር ጥያና ሌሎች የአፋርና የደቡብ ኦሞ paleontological site ኦች እያለ ይመጣል። ወደ መጨረሻው ስንመጣ ደግሞ ወደ ሀረርና ሌሎች ይመጣል ማለት ነው። እና እነዚህ ቅርሶች በዩኔስኮ ኮንቬንሽን ስር ነው የሚተዳደሩት። ኮንቬንሽኑ የራሱ መመሪያ አለው፣ የህግ ማዕቀፍ አለው፣ መመሪያ አለው፣ የህጉ ማስፈጸሚያ መመሪያ አለው፣ guideline ማለት ነው። በዛ መሰረት አገራት ቅርሶቻቸውን መጠበቅ አለባቸው በነዛ መመሪያዎች መሰረት። ስለዚህ መጀመሪያ ዩኔስኮ ቅድም እንዳልኩት ምዝገባውን ይቀበላል። ማመልከቻውን ከተቀበለ በኋላ ቅርሱ ለዓለም ቅርስነት ይሆናል ወይስ አይሆንም የሚለውን ነገር ይመዝናል። የሚሆን ከሆነ ይመዘገባል ማለት ነው። Inscribed ይሆናል። Inscribed ከሆነ በኋላ ወይም ከተመዘገበ በኋላ ቅርሱ የዓለም ቅርስ ነው ማለት ነው። አሁን ላሊበላ የዓለም ቅርስ ነው። የጎንደር አብያተ መንግስታት በፋሲል ግቢና የጎንደር አካባቢ ቅርሶች በሚል ስም የዓለም ቅርስ ነው። ሰሜን Mountain Park ደግሞ ከ national ማን ነው ከ natural heritage ኦቻችን አንዱ የዓለም ቅርስ ነው። ሌሎችም እንደዚሁ እነ ጥያንም እነ ሀረርንም ይጨምራል። አሁን ዩኔስኮ የእነዚህን ቅርሶች አጠባበቅ፣ የጥገናና የእንክብካቤ ሁኔታ ይከታተላል፣ ያማክራል። እንደገና ጉዳት በሚደርስባቸው ጊዜ ሌሎችን አካላት አስተባብሮ የጥገና ስራ እንዲሰራላቸው ያደርጋል። በተለይ ደግሞ በጦርነትና በተፈጥሮ አደጋ collapse በሚያደርጉበት ጊዜ ወይም ከፍተኛ አደጋ በሚደርስባቸው ጊዜ እነዛ ቅርሶች የዓለም አቀፋዊ ትኩረት እንዲያገኙና የእርዳታ እጅ እንዲያገኙ ይሞክራል። ከሞከረ በኋላ ያን በማስተባበር ቅርሶቹ ላይ የጥገና ስራ እንዲሰራ ቴክኒካዊ ድጋፍ ነው የሚሰጠው። ቴክኒካዊ ድጋፍ ነው የሚሰጠው።
ቴክኒካዊ ማለት ምንድን ነው?
ቴክኒካዊ ወይም technical ማለት አሁን አማርኛ
በሙያ የሙያ ድጋፍ
ወጥ የሆነ ትርጉም ስለሌለው ሙያዊና አሁንም ቴክኒካዊ ነው የምልህ አስቸጋሪ ነው ቃሉን ለመተርጎም። የሙያዊ የሆነ ነገሮችን managerial በሆነ መንገድ የማስተናበር ነገር ነው የሚሰራው።
በእውቀት፣ በገንዘብ፣
በእውቀት፣ technical በሆነ document፣ እንደገና information ኦችን dispatch በማድረግ።
በ document፣ በ material።
Material አይረዳም። በአብዛኛው የጥናት ጽሁፎች ከሆኑና የቅርስ አጠባበቅ መመሪያዎችን ምናምን ወይም technicalities ሊረዳ ይችላል። ግን ከዛ ውጪ material በሆነ መንገድ እርዳታ ለመስጠት እንትን አይደለም። የተቋቋመበትም ዓላማ እንደሚመስለኝ፣ እኔ እንደምገነዘበው ወይም አንዳንድ የነሱ ሰዎች እንደሚገልጹልን፣ አሁንም ደግሞ አለ ይህን ቃል፣ ቴክኒካዊ ድጋፍ የማድረግ፣ የእገዛ የማድረግ አይነት እንትን ነው የሚሰጡት፣ ድጋፍ ነው የሚሰጡት። በዚህ ላይ ዩኔስኮ በቀጥታ የራሱ ባጀት ኖሮት በዛ ባጀት ወይም ከራሱ ባጀት አውጥቶ ለዚህ ቅርስ ጥገና ያስፈልገዋልና እዚህ ጋር እንሰራለን ወይም ስሩ ብሎ ገንዘብ አይሰጥም። ግን ሌሎች የሚሰጡ donors ካሉ እነሱን በማስተባበር ወይም እንዴት አድርገው ወደ ስራው መግባት እንዳለባቸው፣ አሁንም ያን ቃል ነው የምጠቀመው፣ ቴክኒካዊ ድጋፍ ያደርጋል ማለት ነው። ለምሳሌ እንውሰድ። አሁን ላሊበላ ላይ የሚሰራ የጣራ ጥገና አለ። ውሃ እንዳይገባበት እንዳይሰርግበት የሚያደርግ በቤተ ገብርኤል ሩፋኤል ላይ እና በቤተ ጎልጎታ ላይ እየተሰራ ያለው ወይም አሁን የተጠናቀቀው ማለት ነው። በእሱ ላይ የአሜሪካ Ambassadors Fund አለ። ከአሜሪካ ሴኔት የሚመጣ ይመስለኛል። ያን WMF የሚባል አንድ ድርጅት አለ። ትርፋማ ያልሆነ የበጎ አድራጎት ድርጅት ነው። ይህን የቅርስ ጥገናና እንክብካቤ ስራዎችን የሚሰራ World Monument Fund ማለት ነው። የዓለም ቅርሶች ፈንድ ማለት ነው። ይህ ድርጅት ኒውዮርክ ነው ዋና መስሪያ ቤቱ፣ ጀኔቭም ሌላ መስሪያ ቤት አለው። ይህ ድርጅት ከአሜሪካን Ambassadors Fund እርዳታ ጠይቆ ያመጣል። ያን እርዳታ አምጥቶ ከኢትዮጵያ መንግስት ጋር ወይም ከሚመለከተው አካል ጋር ተነጋግሮ ጥገናውን ለማሰራት ስራዎችን ያካሂዳል ማለት ነው። ብዙ procedure አለው። ጨረታ አለ፣ ምን አለ፣ ገንዘቡ ማስመጣት አለ፣ እዚህ ያለውን ህብረተሰብ ማሳመን ስራ አለ። ብዙ ብዙ ስራዎች አሉ ማለት ነው። እነዛን ስራዎች ይሰራል። በዚህ መካከል ላይ የዩኔስኮ ሚና የሚሆነው ምንድን ነው? ይህ ጥናት አሁን ለምሳሌ ቤተ ገብርኤል ሩፋኤል ላይ የተሰራው የውሃ እንዳይሰርግ የሚያደርገው ጥናት ለቅርሱ ጉዳት ያመጣል ወይ? Authenticity የሚባል ነገር፣ authenticity integrity የሚባል በዓለም አቀፍ ቅርሶች ላይ ሊጠበቅ የሚገባው mandatory የሆነ issue አለ። ያን ነገር የሚጋፋ ነገር ነው ወይስ አይደለም የሚለውን ነው የሚከታተለው። ለምን የቅርሱን authenticity ና integrity ለመጠበቅ እኛ already ሀገራችን ፈርማለች፣ ላለመቀየር ማለት ነው፣ እንዳለ ለመጠበቅ ለትውልድ የመለስተኛ ጥገናዎች ዩኔስኮና ሌሎች የሚያገባቸው አካላት በሚያምኑበት መሰረት ጥገና እየተሰራለት እንዲቆይ ፈርማለች። ስለዚህ ዩኔስኮ ምንድነው የሚያደርገው? ያን check ያደርጋል። በትክክል ያ ጥናት ይሄን address ያደርጋል ወይ፣ የኮንቬንሽኑን የህግ መስማሚያ አንቀጹ እንትኑን ሰነዱን በጠበቀ መልኩ ነው ወይ የሚሰራው፣ የእሱን guideline ኦች በጠበቀ መልኩ ነው ወይ ስራው የሚሰራው ወይስ ጥናቱ የተሰራው ብሎ ያረጋግጣል ማለት ነው። ካረጋገጠ በኋላ go ahead ይላል ማለት ነው። ከተሰራ በኋላ ደግሞ መጥቶ ስራው በትክክል ነው የተካሄደ ብሎ እንደዚሁ remark ይሰጣል። ሌላው ስራው ምንድን ነው? በየ cyclic የሆነ monitoring ስራ ይሰራል። በየ2 አመቱ ወይም እንደዚህ በየሀገሩ በየ site ኡ እየሄዱ የቅርሱን ይዘት ያያሉ። የ conservation ደረጃ ወይም የእንክብካቤና የጥበቃ ደረጃው ምን ያህል ደረጃ ላይ ነው ያለ፣ በትክክል ተጠብቋል ወይስ አልተጠበቀም፣ ጉዳት አለበት፣ ሌሎች አሳሳቢ issue ዎች አሉበት፣ የከተማ መስፋፋት encroachment የምንለው ነገር፣ በተፈጥሮ የሚደርሱ degradation ኦቹ እየጨመሩበት ነው፣ ጦርነት አለ በአካባቢው፣ በጦርነቱ ምክንያት እየተጎዳ ነው እየተጎዳ አይደለም የሚለውን ነገር እያረጋገጠ ሪፖርት ያደርጋል ማለት ነው ለተቋሙ። ተቋሙ ደግሞ ለመንግስት እና ለሌሎች ለሚመለከታቸው አካላት ይሄ ነገር ችግሩ የሚወገድበትን መንገድ እንዲያፋጥኑ ያደርጋሉ ማለት ነው። ይሄ ሚና ነው የሚጫወተው። ለምሳሌ አንድ tangible የሆነ ምሳሌ ልስጥህ። አሁን በቅርብ የካቲት ላይ፣ ባለፈው የካቲት ላይ አንድ የዩኔስኮ advisory body ወይም አማካሪ ቡድን መጥቶ ነበር ላሊበላ። የላሊበላን የ conservation የቅርስ አጠባበቅ ደረጃ ሁኔታ ለመከታተል ማለት ነው። ከዚህ advisory body ከዩኔስኮ አንድ team አለ፣ አንድ group አለ። ከአይኮሞስ የሚባል እና አይክሮም የሚባሉ ሁለት ቡድኖች አሉ። እነኚህ የዩኔስኮ አማካሪ ድርጅቶች ናቸው፣ advisory bodies ይባላሉ። እና እነሱ ጋር አንድ team ፈጥረው ለሶስት መጥተው ላሊበላ ላይ ክትትል አድርገው 88 page ያለው ሪፖርት ሰርተው ነው የሄዱት። አሁን ሪፖርቱን በተወሰነ ደረጃ ለማንበብ ሞክሬያለሁ። አስተያየት እንድሰጥ የሆነ ሰው ጋብዞኝ በጣም ቆንጆ የሆነ ሪፖርት ነው። አሁን ባለንበት ደረጃ አሁን ለተነሳንበት የላሊበላ ጉዳይም ብዙ supportive የሆኑ idea ዎች ከዛ ውስጥ ማግኘት እንችላለን። እነዚህ ስራዎች ነው የሚሰራው። አሁን ይሄ ሪፖርት ይሄዳል ለሚመለከተው አካል። ኮሚቴ አለ፣ ቋሚ ኮሚቴ አለ እዛ ዩኔስኮ ውስጥ የዩኔስኮ World Heritage Center የሚባል አለ። እዛ የ heritage center ኡ ውስጥ አንድ ኮሚቴ አለ፣ ይሄን የሚከታተል። ለኮሚቴው ያቀርባል ያን ሪፖርት። እንግዲህ ሪፖርቱን አይቶ ያ ኮሚቴ ደግሞ ለ state party ው ለኢትዮጵያ ማለት ነው፣ ለጉዳዩ ለሚመለከታት ሀገር ደግሞ እንትን ሪፖርቱ ይጽፋል። ሌላ ለምሳሌ ችግር ካለ ችግሮቹ እንዲቀረፉ፣ ሌላ አሳሳቢ ነገር ካለ እንደዚሁ ነገሮች ይሄ ነው የዩኔስኮ ሚናውን እዚህ ጋር ያለው ነው እንጂ ገንዘብ ይዞ ሄዶ የሆነ ሀገር ላይ የራሱን ስራ መስራት ወይም ሌሎችን አስተባብሮ ስራ የመስራት ነገር።
ስለዚህ አሁን የፈረሱትን ምናምን የሚያጋጥሙት ነገሮች በእኛ ነው መሰራት
የኛ እሱ የኛ የራሳችን የመንግስት የህዝቡና ሌሎች ድጋፍ የሚሰጡን አካላት በተለይ ባለሀብቶችም ሊገቡበት ይችላሉ። እንደዚህ
ያ እሺ፣ እንመጣበታለን። ተመልካቾቻችን እየተከታተላችሁ ያላችሁት ኤቫ ሾው በአማራ ቴሌቪዥን ነው። እንግዲህ ዛሬ የጋበዝኳቸው እንግዶቼ ላሊበላን መሰረት አድርገን ነበረ። ነገር ግን ሀሳቡ ሰፋ አለ። ብዙ ወዳጆቻችን እየመጡ ለምን ላሊበላን እንጠግነዋለን፣ በራሳችን እንደምንሰራው እርግጠኛ ነን። ከዚያ ሲያልፍ ደግሞ ሌሎችንም እነ ጀጎልን፣ እነ አክሱምን፣ እነ ጎንደርን፣ ሌሎችም ቅድም የተጠቀሱትን ቅርሶች በተጨማሪም ጥንታውያን አብያተ ክርስቲያንና መስጊዶች እንደነ ሼክ ሁሴን አልነጃሺ፣ ቅድም ይሄ ቃል ድምጽ ላይ ትንሽ ያዝ አድርጎኝ ነበርና እነሱን የመሳሰሉ ህንፃዎችን የሰሩ አባቶቻችን እኛ ግን ዛሬ እሱን መድገምም አቅቶን even የተቆረጠውንም የተሰበረውንም የተሰነጠቀውንም መጠገን አቅቶናል። ዛሬ ግን ለየት የሚያደርገው ነገር ምንድነው? ከውይይታችን አንዱ አካል ያደረግነው እኛ በራሳችን መስራት እንችላለን። እንደሰማችሁት ዩኔስኮ technical ድጋፍ ነው የሚያደርገው። ስለዚህ በእኛ መንግስት ነው መረዳት ያለበት፣ መሰራት ያለበት የሚል ነው የባለሙያዎቹ አቋም። እኔ ደግሞ በዚህ ላይ እጅግ በጣም ውስጤንም ሰላሜንም ከሙያም ethics አንጻር ስለነሳኝ በቃ ለምን እኛ አንሰራም የሚል ሀሳብ ለሚመለከቱ አካሎች አቀረብኩኝ። አብዛኛው ባለሙያዎች ተቀባይነት አግኝቶ ላሊበላን ጨምሮ ሌሎችንም አብያተ ክርስቲያንም ይሁን ቅርሶቻችንን፣ ቤተ መንግስቶችንም፣ የንጉሳን መኖሪያንም እንደምንሰራ እርግጠኛ ሆኜ ባለሙያ ጋብዤም እያወያየው ነው። ሌሎችም ባለሙያዎች እንደሚደግፉኝ ቃል ገብተውልኛል። ስለዚህ በደንብ እንድታስረዱልኝ የምፈልገው ምንድን ነው፣ እኛ ኢትዮጵያውያን ለምንድን ነው መስራት አትችሉም፣ አባቶቻችን የሰሩትን አምጥተን እዚህ ያደርሰን መስራት አይችሉም፣ መጠገን አይችሉም የሚባሉ ስሞች እየተሰጡን መስራት እንደምንችል መንግስትም ከጎናችን እንዲሆን፣ ህዝቡም ባለሙያውም የሚመለከተው አካል ሁሉ ከጎናችን እያንዳንዱ የሀገራችንን ቅርስ መጠገንና መስራት የምንችልበት እድሉ አሁን ስለተመቻቸ መስራት እንደምንችል እስቲ ለተመልካቾቻችን ለሚመለከተው አካል ቢያሳውቁልን።
ምንድን ነው በዚህ በኩል የተዛባ አስተሳሰብ አለ። ያ የተዛባ አስተሳሰብ ከውጭ በሚመጡ ባለሙያዎች depend ወይም ጥገኛ መሆን ነገር አለ። በመጀመሪያ ደረጃ ይሄ ጥበብ ያለው እኛ ሀገር ውስጥ ነው። ላሊበላን የሰራው የኛው ሰው ነው። አክሱምን የሰራው የኛው ሰው ነው። የጎንደር ቤተ መንግስቶችን እና ጀጎልን ሁሉንም የሰራው የኛው ሰው ነው። የኛው ጠቢብ ነው የሰራው። ስለዚህ ያ ማለት በእኛ ሀገር ውስጥ ያ wisdom ሙያው አለ ማለት ነው። ያ ጥበብ አለ ማለት ነው። አሁን ከውጭ የሚመጡ ሰዎች፣ ሌሎች expert ኦች ያላቸው ልምድ ሀገር ውስጥ ያለውን local skill፣ local knowledge፣ ሀገር ውስጥ ያለውን እውቀት ሰብስቦ organized አድርጎ መልሶ ለኛው መስጠት ነው እንጂ እሱ ከኛ የበለጠ ስለዛ ቅርስ አውቆ አይደለም።
የተፈጥሮ እውቀት።
ይሄ ትልቅ የአመለካከት ችግር አለ። የእኛን እውቀት ወስዶ ነው ለእኛው የሚመልስልን ከውጭ የሚመጣው ሰው። ያ ማለት እኛ ሀገር ውስጥ እውቀት አለ ማለት ነው። ያን እውቀት ተገንዝበን ተንትነን ነው ለሚፈለገው ስራ መዋል ነው የእኛ ትንሽ ችግራችን። አንድ ቤት ሲሰራ ለምሳሌ ላሊበላ እንትን ሲል ተቆፍሮ ተፈልፍሎ ሲሰራ የሰሩት ሰዎች የኛው ሀገር ሰዎች ናቸው፣ ኢትዮጵያውያን ናቸው። ስለዚህ ከዛ ጥበብ ተነስተን ያን ጥበብ ተንትነን እና ያሉትን ችግሮች አብረን አያይዘን ተንትነን መፍትሄ መስጠት መቻል ላይ ነው ትንሽ የሚቸግረን። ይሄን ማድረግ እንችላለን፣ ግን ያን እችላለሁ ብሎ የሚያምን ሰው ነው የሚያስፈልገው።
Thank you። አዎ፣
ያን አገር ውስጥ ያለውን ጥበብ ሰብስቤ ከቀሳውስቱም እኮ ጥበብ አለ፣ አርሶ አደሩም ጥበብ አለ፣ ከሸክላ ሰሪው ጥበብ አለ።
እውነት ነው።
ይሄን ጥበብ ሰብስቤ ወስጄ እንዴት አድርጌ ነው ለተፈለገው ዓላማ የማውለው ብሎ የመተንተንና ወደ ተግባር የመቀየር ነገር፣ ወደ መፍትሄ የመውሰድ ነገር የሚጎለን ነገር እሱ ነው እንጂ።
ስለዚህ እውቅና እየሰጠን ያለ አካል የለም። ይህንን በቃ ለእኛ ኃላፊነቱን ሙሉ በሙሉ ሰጥቶ እንድንሰራ የሚያደርግ አካል የለም። ለዛም ነው
አዎ ልክ ነው። እሱን
ወደ ውጭ አይናችን መንግስትም ወደ ውጭ አይኑ የሚያየው፣ ከፍተኛ ዋጋም እያወጣ ከፍተኛ ክፍያም እየከፈለ የውጭ ባለሙያ ነው የሚያወጣው። እነዛ ባለሙያዎች መጥተው ከኛ ነው እውቀቱን የሚወስዱት። So እኛ መስራት ከቻልን ደግሞ በእርግጠኝነት ወጪውም ይቀንሳል፣ የተሻለ ነገርም እንደምናደርግ ነው ባጭሩ።
እዚህ ላይ አንድ ሀሳብ ላንሳ።
አዎ አንሳ፣ ደስ ይለኛል።
በእንትን ደረጃ አሁን ያሉብንን ችግሮች በመቅረፍ ደረጃ ላሊበላም ላይ ብለው ጎንደርም ላይ እነኚህ ዋና ዋና site ኦቻችን ላይ ያለውን ሌሎችን ጨምሮ ያሉትን ችግሮች ለማንሳት እኛ አናንስም፣ ኢትዮጵያን አናንስም።
Thank you, thank you።
ለምን ኢንጂነሩም አለን፣ አርክቴክቱም አለን፣ ሌላውንም ጥናት ሊያጠኑ የሚችሉ፣ ጂኦሎጂውን ሊያጠኑ የሚችሉ፣ የውሃ ጉዳዩን ሊያጠኑ የሚችሉ ሌሎቹንም ጉዳዮች የ material science ንም በተመለከተ ሰዎች ያሉን ይመስለኛል በአሁኑ ደረጃ።
ይመስለኛል ሳይሆን አሉ፣ በደንብ እየመጡም ነው።
በትክክል። እስካሁን የነበረን ችግር እኛ የፋይናንስ ችግር ነው፣ የበጀት ችግር ነው። በቃ ትልቁ headache ኣችን አሁን በእኛ በኖርንባቸው የተወሰኑ 20 አካባቢ የሚደርሱ ዓመታት ውስጥ ትልቁ የስራችንን ለመፈጸም የሚያግደን ነገር የነበረው የፋይናንስ ችግር ነው። ፋይናንስ ካለ ለአንዳንድ specialties even በሀገር ውስጥ እንኳ ባይኖር ለአንድ material specialize ያደረገ ሰው ከውጭ ጋብዘህ እንኳ አምጥተህ በእኛ መሪነት ስራው ማሰራት ትችላለህ። በኢትዮጵያውያን መሪነት የግዴታ እኔ ወይም እሱ መሆን አይደለም። Everybody መስራት ይችላሉ። በጣም wise የሆኑ በርካታ ሰዎች አሉ በእኔ እንደማምነውና እንደማውቀው። እና አሁን currently የተጋረጠብንን የላሊበላን ችግር ለመቅረፍ እኔ እርግጠኛ ነኝ አሁን ብዙ ተብሎበታል። እንግዲህ እንዳልኩ እነዛ የዩኔስኮ advisory body መጥቶ አንድ ሀሳብ አቅርቧል። በጣም አሪፍ ነው። ሌሎችም ሰዎች ከዚህ በፊት የተናገሩት በርካታ ነገር ሀሳብ አለ። የእኛን ጨምረን አዳብረን በእኛው በራሳችን ስራው መስራት እንችላለን።
Thank you።
እዛ ድረስ ነው የሚታየው።
እሺ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኤቫ ሾው በአማራ ቴሌቪዥን ነው። ስለዚህ ከዚህ በኋላ እንደምንሰራ እርግጠኛ ሆኜ መናገር ወደሚችልበት ደረጃ እየደረስኩ ነው። ምክንያቱም ሳይንሱም እውቀቱም ጥበቡም እኛ ጋር ነው ያለው። በተግባርም ደግሞ ጋሸና ላይም አይተናል። ዳግም ላሊበላ ተሰርቷል። እስቲ አቶ መዘምር፣ እንደው ላሊበላ ላይ አሁን ከደረሰበት አደጋ አንጻር የመጀመሪያው target ኣችን ላሊበላ ነው። ከዛ ሲቀጥል ነው ሌሎችንም እንሄዳለን እያልን ያለው። አሁን ካለን እቅድ አንጻር የመጀመሪያው ላሊበላን ለመስራት ምንድን ነው የሚያስፈልገን? አሁን የደረሰበት ነገር ይታወቃል፣ ሚዲያውም ሽፋን ሰጥቶታል። ምንድን ነው የሚያስፈልገን? በቅርብ ጊዜ ገብተን ስራውን ሰርተን ወደሚፈለገው ነገር ወደ ነበረበት ለመመለስ አሁን ያለበትን ነገር እስቲ እንደው ለተመልካቾቻችን
እንግዲህ የላሊበላ ጉዳይ በእርግጥ ከባድ ነው። በራሱ በአለቱ ባህሪ ምክንያት እንዲሁ በቀላሉ እንሰራለን ብሎ እንትን ማለት ከባድ ነው። ነገር ግን ቅድም እንዳልኩት ነው፣ እውቀቱ አለ። ያን እውቀት አስተባብሮ ቅድም አቶ ማሞ እንዳለው ከተለያዩ ቦታ ባለሙያዎች እናመጣና ጂኦሎጂስቱ የአለቱን ባህሪ በደንብ ይነግረናል። የኬሚስትሪ ሰው እዛ ውስጥ ያለው ኬሚካል በደንብ ይነግረናል። የሲቪል መሀንዲሱ የመሸከም አቅም እንዲህ እንዲህ መዋቅራዊ የሆነውን ነገር፣ የባዮሎጂ ወይም ደግሞ የ plant science ሰው ደግሞ እዛ አካባቢ ስለሚበቅሉ እጽዋት የራሳቸው ችግር ስላላቸው እነሱም ስለ እሱ ይነግረንና እነዚህን ሰብስበን፣ እነዚህን እውቀቶች ሰብስበን ላሊበላ ላይ ይህን እንሰራለን ይላል። አሁን እየተነሳ ያለው ችግር ምንድን ነው? የመጠለያው ጉዳይ። ወደ መጠለያው የተሄደበት ዋናው ጉዳይ ለምንድን ነው? በዚሁ በአለቱ አስቸጋሪነት ለመጠገን ባለው ችግር ምክንያት ነው ወደ shelter ነት እንደ መፍትሄ ተደርጎ የተወሰደው። 1977 78 ጀምሮ የመጠለያ ስራ የእኛ ሰዎች፣ ከኛ በፊት የነበሩ ሰዎች እንደ አቶ ጃራ ኃይለ ማርያም የመሳሰሉ አርኪቴክቶች ልምድ ያላቸው ይሄ የመጠለያን ስራ እንደ መጀመሪያ አድርገው የወሰዱት አለቱን በቀላሉ መጠገን ስለማይቻል ነው ወደዛ መፍትሄ የተሄደው። ይሄ ጊዜያዊ መፍትሄ ነው፣ የ protection የመከላከል እርምጃ ተብሎ preservation እርምጃ ተብሎ የተወሰደው። አሁን ደግሞ የእነዚህ የተሰሩ በአውሮፓ ህብረት የተሰሩ መጠለያዎቹን ምን እናድርጋቸው? መነሳት አለባቸው፣ የታወቀ ነው። ለ5 ዓመት ወይ እንደዚህ ተብሎ ነው የተሰሩት። ነገር ግን በዚህ 5 ዓመት ውስጥ ምን ልናደርጋቸው እንችላለን ተብሎ እቅድ አልተሰራም። አንዱ ችግሩ እሱ ነው። ለማፍረስ ቅድመ ዝግጅት መኖር ነበረበት። ልክ በተሰጠው ጊዜ ገደብ ለማፍረስ ዝግጅት ያስፈልገው ነበር። ከዝግጅቶቹ አንዱ ባለሙያ ነው። ሁለተኛው ፋይናንስ ነው። ስለዚህ አሁን ልንሰራ የምንችለው ነገር መጠለያዎቹ ይነሳሉ። ነገር ግን ሲነሱ ይሄ ቅርስ በመጠለያ ውስጥ የነበረ ቅርስ ስለሆነና አንዴ ካጣነው ልንተካው ማንችል ቅርስ ስለሆነ መጠለያዎቹ ከተነሱ በኋላ ሊወሰዱ የሚገባቸው የመፍትሄ እርምጃዎች ያስፈልጋሉ። ያ ምንድን ነው? ጊዜያዊ የ protection ስራ፣ ጊዜያዊ የመከላከል ስራ ያስፈልገዋል። ከዛ በኋላ ይሄ እየተሰራ ጎን ለጎን ደግሞ የጥናት ስራዎች ይሰራሉ። ምን ለወደፊቱ በዘለቄታው ምን ምን ስራዎችን ልንሰራ ይገባል በሚል ቅድም እንዳልኩ ባለሙያዎችን ሰብስቦ መነጋገር ያስፈልጋል። ጣራውን እንደገና shelter እንስራበት ወይስ ደግሞ እንጠግነው፣ እንዴት አድርገን እንጠግነው? የተለያዩ መፍትሄዎቹን እንደዚህ እንትን አድርገን በ immediate የሆነውን ነገር ግን መጠለያው ተነስቶ፣ መጠለያው ሲነሳ ደግሞ ጥላ ውስጥ የነበረን ሰው፣ ጥላ ይዞ የዋለን ሰው ጥላውን ወዲያውኑ ብትቀማው ወዲያውኑ እንደሚጠቁረው ሁሉ ይሄ ቤተ ክርስቲያንም ከጥላ ውስጥ ስለነበርና ያን ጥላ ስናነሳበት ጉዳት ስለሚደርስበት፣ ምክንያቱም ዝናብ የሚባል ነገር አይቶት አያውቅምና አሁን ይህን ዋና ዋናዎቹን ቦታዎች ለዝናብ ስናጋልጠው አደገኛ ነው። ያን መገንዘብ ያስፈልጋል። አደጋውን መገንዘብ ያስፈልጋል። ውሃ ሲያገኝ የሚመጣውን ለውጥ፣ ምክንያቱም እዛ ውስጥ ኬሚካል አለ። እዛ ውስጥ ደግሞ ይሄ ምንድነው የእንትኑ ባህሪ፣ የአለቱ ባህሪ ኬሚካሎች በውስጡ ስላሉ የሚመጣውን ነገር ሁሉ ማሰብ ያስፈልጋል። Weathering ሁለት አይነት ነው። Chemical weathering እና physical weathering ይባላል። Physical weathering በሙቀትና በቅዝቃዜ የሚመጣ ነው። ኬሚካሉ ደግሞ ከውሃ ጋር፣ ከአካባቢው ከተፈጥሮ ካለው አየር ጋር እዛ ውስጥ ያሉ እንትኖች element ኦች የሚፈጥሩት የመዋሃድ ወይም ደግሞ disintegrate የማድረግ ነገር ነው እና አንዳንዴም አሲድም የሆነ ነገር ሊፈጠር ይችላል። ስለዚህ ያን ተረድቶ ለጊዜው ልንሰራ የምንችለው ነገር መጠለያውን አንስቶ መጠለያው መነሳት አለበት። መጠለያውን ካነሳን በኋላ immediately መስራት ያለብን ነገር አለ። ጊዜያዊ የመከላከል ስራ፣ የጊዜያዊ protection ስራ መስራት መቻል አለብን። ከዛ በኋላ
Solution መፍትሄው
ወደ solution ኑ መፍትሄው ባለሙያዎችን ሰብስበን መፍትሄውን እናስቀምጥና ደረጃ በደረጃ፣ በነገራችን ላይ ይሄ የራሱ የ management system አለው። አንተም እንደምታውቀው የ construction management ሁለት አይነት አለ። Critical path method እና program evaluation review technique የሚባል አለ። እነዚህ በዚህ በ research type projects ናቸው። እነዚህ የቅርሶች ጥገና research type projects ናቸው። ስለዚህ በ program evaluation review technique method ነው የምንሄድባቸው። Fail ቢያደርጉ እንደገና ለመመለስ ዝግጁ መሆን አለብን። Solution ኖቻችን ባይሳኩ እንደገና ለመመለስ ዝግጁ መሆን መቻል አለብን። እንደገና ለዛ ነው reversible መሆን አለ። እያንዳንዱ የምንሰራው ስራ reversible ወይም ደግሞ ወደ ነበረበት የሚመለስ solution ነው ሁልጊዜ መስጠት ያለብን የሚባለው በቅርስ ጥገና ለዛ ነው። አንዴ ካጣነው መተካት ስለማንችል ማለት ነው። ስለዚህ መስራት እንችላለን የሚለውን 100% ይዘን ወይም ደግሞ 95% ይዘን ከዛ በኋላ ይሄ ከዩኔስኮ ከምን ከምን ምለውን technical ድጋፍ አብረን ግብአት አድርገን መስራት እንችላለን ብለን ራሳችን committed የማድረግ ቁርጥ ውስጥ መግባት ነው እና ሊሰሩ የሚገባቸው መጠለያው ይነሳል።
እንችላለን።
መጠለያው ሲነሳ ከዛው ጋር ተያይዞ የ protection፣ እዛው ጋር ተያይዞ ደግሞ የጥናት ስራ። ጥናት ስራ የዘመቻ፣ የቅርስ ጥገና ስራ የዘመቻ ስራ አይደለም። ይሄ የ conservation plan፣ management plan ኖሮት፣ conservation plan ኖሮት፣ site plan ኖሮት፣ የ site planning ስራ ተሰርቶለት ወጥ የሆነ፣ ተከታታይ የሆነ፣ ጥልቅ የሆነ ስራ ነው መሰራት ያለበት።
እሺ፣ አመሰግናለሁ። ካለን እንግዲህ ጊዜ አንጻር በደንብ አብራርተውኛል። ያው አርክቴክት ማሞ እንደምታውቀው በጎ ፈቃደኛ ሆናችሁ ነው እዚህ ድረስ የመጣችሁ። በርካታ በጎ ፈቃደኛ ደግሞ ኢትዮጵያውያን በዘላቂነት የግድ ባለሙያዎች፣ በተለያየ ዲሲፕሊን የተደራጁ ባለሙያዎች የሀገሪቱን ቅርስም የውሃ ሀብትም እንደሆንም አሁን እየመጡ ያሉት የውሃ ሀብታችንን መታደግ አለብን የሚሉ የውሃ መሀንዲሶችም plant science ምሁራኖችም እየመጡ ነው። ስለዚህ እንደ ጣና ላይ ያጋጠመውን እምቦጭ ጨምሮ በተለያዩ ሀገራችን ላይ በአባያ ላይም በአዋሳ በላንጋኖ ላይም ያለው ሀይቆች ላይ ያለውን አደጋም ለመታደግ ባለሙያዎች እየመጡ ነው። አሁን ወደኛ በዚች በላሊበላ ያሰብናት ነገር ሰፍታ ሀገር አቀፍ ሆነች። በጣም ደስ ብሎኛል ሀገር አቀፍ መሆኑ። በርካታ ወጣት ባለሙያዎች በጣም በቃ ብዙ ኢሜል ያደረጉልኝ ልጆች አሉ። ብዙ ሀሳብ እያመጡ ነው። እሱን organize አድርገን ጥሩ ስራ መስራት እንደምንችል አውቃለሁ። ምናልባት ይህንን እንደ ማህበር የባለሙያዎች ማህበር አደራጅተን ወደ ስራ ልንገባ almost ከነ ዶክተር ሂሩት ጋር ተነጋግረን ጨርሰናል። በሀሳብ ደረጃ ወደ ህጋዊነት ማምጣት ነው የሚቀረን። እዚህ ላይ እንደው ለወጣቱም ለሁሉም ለሚመለከተው አካል እንደው እስቲ እንዴት መስራት አለብን፣ organize አድርገን የተለያየ ዲሲፕሊን እንዴት አቀናጅተን በጋራ ሰርተን ለውጥ እናመጣለን። ላሊበላ ላይ የተጋረጠውን አደጋ መፍትሄ አምጥተን ወደ ሌሎች ቅርሶቻችን፣ የውሃ ሀብቶቻችን እየተዘዋወርን የሀገራችን ሀብት መታደግ እንችላለን። እስቲ እንደው እዚህ ላይ ማሞ።
Okay፣ ጥሩ ነው። በቅድሚያ ግን እንዳንተ በቴሌቪዥን ፕሮግራም ይህን ነገር፣ ይህን issue፣ ይህን አንገብጋቢ ነገር አቅርቦ ህዝብን ለማወያየት፣ ለህዝብም አንድ ሀሳብ ለመስጠት መነሳሳትን ላደንቅ እፈልጋለሁ። ከዚህ በተጨማሪም የተለያዩ አካላት በዚህ issue ላይ እየሰሩ መሆኑን አውቃለሁ። ጥሩ ነው፣ መነሳሳታችን ጥሩ ነው። እስካሁን የዚህ ነገር አለመኖር፣ የመነሳሳታችን ጉዳይ አለመኖር ያሳስብ ነበር። ለሙያው ለቦታው ቅርበት ያለን ሰዎች በጣም ስጋት ውስጥ ይጥል ነበር። አሁን ግን መነሳሳት መጀመሩ ጥሩ ነው። ስለዚህ አሁን እኔ የሚታየኝ ነገር አለ ላነሳው ጥያቄ፣ ሁሉም ሰው ያገባኛል ብሎ መሳተፍ አለበት በዚህ ጉዳይ ላይ። ሊሆን የሚችለውም በእንትን ነው፣ በፈቃደኝነት ነው፣ በበጎ ፈቃደኝነት ነው የሚሆነው። ለዚህ አሁን ብዙ ሰው ሊመጣ ይችላል፣ በእርግጠኝነት እተማመናለሁ።
እየመጣ ነው።
በ payment ደረጃ ወይም በ incentive ደረጃ compensate ማድረግ የማይቻልበት ነገር ነው። መሆን የሚገባው ምንድነው? ሁሉም የራሱን እንትን አውቆ፣ ሚና አውቆ፣ በሙያውና ባለው ክህሎት ለተፈጠረብን አንገብጋቢ ችግር የሆነ መፍትሄ ማበርከት ነው የሚገባው ማለት ነው። ብዙ ላይሆን ይችላል፣ ብዙ ውጥረት የሚፈጥር ነገር ላይኖር ይችላል። ያን ትልቅ ነው እንትኑ፣ የዚህ የችግሩ magnitude በጣም ትልቅ ነው። ግን ከተከፋፈልነው፣ share ካረግነው እርግጠኛ ነኝ ለሁላችንም የሚደርሰን ነገር ትንንሽ ነገር ሊሆን ይችላል። የዛን ጊዜ ትልቅ ነገር produce ማድረግ እንችላለን የሚል እምነት አለኝ እና መጀመሪያም ላይ ማለት ሞክሬያለሁ። መሀንዲሶች፣ civil engineers አሉ፣ ዲዛይን መስራት ይችላሉ። ለምሳሌ አሁን shelter ኡ ተነስቶ ይቀየራል። ጊዜያዊ ሌላ ውሃ እንዳይነካው በሚያደርግ ነገር ይቀየራል። እዛ ላይ ሀሳባችንን አቀናጅተን ስንሰራ መሀንዲሶች ያስፈልጋሉ፣ አርኪቴክቶች ያስፈልጋሉ፣ material engineers ያስፈልጋሉ፣ ጂኦሎጂስቶች ያስፈልጋሉ፣ ሌሎችም ሌሎችም እንደዚህ የ foundation ኢንጂነሮች ምናምን ምናምን። በዚህን ጊዜ አሁን ይሄን ነገር ለማሳካት እንደዚህ አይነት team መፍጠር እንችላለን። ምናልባት በእናንተ incentive ሰዎቹን የማሰባሰብ ስራ ይሰራና ወደዚህ ነገር ውስጥ በጋራ ገብተን መፍትሄ እንድናመጣ ብንሞክር ጥሩ ይመስለኛል።
በጣም
እኔ ፍላጎቱ አለ። አሁን አንተም ተናግረዋል። በአብዛኛው የብዙ ሰው ፍላጎት እንዳለ አውቃለሁ፣ የሲኒየሮችም የጁኒየሮችም። እዚህ ጋር ግን አሁንም ሊደነቅ የሚገባው በእናንተ እድሜ በወጣቶቹ ላይ ትኩረት አለ። አሁንም ብዙ senior ኦች idea ብናመጣ junior ኦች ደግሞ ይሄን routine የሆነውን መሬት ላይ የሚወርደውን ነገር አስረግጠው እንደሚሰሩት በእርግጠኛ አምናለሁ። እኔ ወደዛም እየሄድን እንደሆነ ይታየኛል።
ትክክል። እንግዲህ ተመልካቾቻችን ያው ዛሬ የመጀመሪያውን ከማህበራችን አንድ እንደ ማህበር እንመሰረታለን ብለን ካሰብናቸው በርካታ ሰዎች እየደወሉ ነው። በቅርስ ላይም ብዙ አርኪቴክቶች እየሰሩ ነው። እና አንድ ወጣት አሁን ስቱዲዮ ከመግባቴ ከ2 ሰዓት በፊት ደውሎልኝ እኔ ቆንጆ ላሊበላን በደንብ አውቀዋለሁ፣ 2 ዓመት አካባቢ ሰርቻለሁ፣ አጥንቻለሁ፣ አርኪቴክት ነኝ። ላሊበላን በደንብ ሊታደግ የሚችል ተንቀሳቃሽ shelter ኦችን መስራት እንችላለን ብሎ ያለኝ ልጅ አለ። ብዙ material ኢንጂነሮች፣ ብዙ expert ኦችም የራሳቸውን ሀሳብ አምጥተዋል። ውሃ ወደዛ እንዳይገባ፣ ዝናብ እንዳያገኘው። እንግዲህ ይህንን ሀሳብ አቀናጅተን ሁሉንም ዲሲፕሊን አሁን ምንም የምናቆምበት የለንም። ከዚያ ጣናን ከዚያ እያልን እንቀጥላለን። እንደው ደስ የሚለኝ መልካም ፈቃዳቸው ከሆነ ዛሬ የመጀመሪያዋን አንድ ብዬ፣ ምክንያቱም እኔ ከ3 ዓመት በላይ የዛሬ 3 ዓመት ማስተርስ ስማር ዶክተር ኢሳያስ ነው initiative ን እያስተማረን ስለ ኮንክሪት፣ ስለ ላሊበላን ሂዱና እዩ እና ላሊበላ ወደፊት ሊመጣበት የሚችለውን አደጋ ተመልከቱ ብሎ አንድ assignment ሰጥቶኝ እስከዛሬ ድረስ ልቤ ውስጥ ሲንቀለቀል ኖሮ ነው። ዛሬ ላይ ደግሞ ይህን እድል አጋጣሚ አግኝቼ ላሊበላን መታደግ አለብን፣ መንግስትን ማገዝ አለብን፣ መንግስት በገንዘብ ምክንያት ላሊበላ ሲወድቅ መጠበቅ የለብንም የሚል ሀሳብ ያስኩኝ። እግዚአብሔር ይመስገን ነገሮችም መልካም እየሄደ ነው። ስለዚህ ወደ ፕሮግራማችን እንትን ከማለታችን በፊት የመጀመሪያዋን እኔ ይኸው ዛሬ በተመልካቾቻችን ስም ፊት ይኸው ስሜን አቤሴሎም መለሰ ብዬ ጀምሬያለሁ። እናንተም ስማችሁን አሳርፉልኝ። ከዚያ በኋላ እንቀጥላለን ስራችንን ማለት ነው። በጋራ በጎ አድራጎት ነው የሚመሰረተው፣ በነፃ ነው የምንሰራው። አንድ መሐንዲስ በአመት ከመስሪያ ቤቱ የ10 ቀን የ5 ቀን እረፍት ወስዶ ቢመጣ፣ የሆነ ዲሲፕሊን ውስጥ የሆነ ስራ ቢሰጠው ለራሱም ለሀገሩም እርካታ ነው። ከዚህ በላይ satisfaction የለም። ገንዘብም ኖረን መኪናም ኖረን በአየርም በምድርም ሄደን እንደ ዶክተሮች አይን የታወረ አይንን ኦፕሬሽን አድርጎ ደስ እንደሚላቸው፣ ልብ አክሞ ደስ እንደሚላቸው እኛም ቅርሶቻችንን ጠብቀን ያለንን እርካታ ጥግ ማድረስ መቻል አለብን ብዬ ነው የምገምተው። ተጀምሯል። ከነገ ጀምሮ፣ ከዛሬ ጀምሮ በፌስቡክ address ኣችን፣ በስልክ፣ በኢሜይል እየተመዘገባችሁ በቀጣይ ስራችን እንዴት እንሰራለን፣ በጋራ እንዴት እንገናኛለን የሚለው በዚሁ ሚዲያ በዚህ ሳምንት ውስጥ እገልጻለሁኝ። እስቲ አንድ አባት የተናገሩት አለ፣ በአንድ ኢሳት ሚዲያ ላይ ያገኘሁት አለ። እስቲ እሷን እንደ ዳይሬክተራችን እንደው ብለቅልንና በጋራ ብናያት።
ቅዱስ ቦታ፣ ታሪካዊ ቦታ በሌላው ዓለም የለም። ፍትሐዊነት የለም። ለእኔ ዓለም ራሷ ፍትሐዊ አይደለችም ባይ ነኝ። ምክንያቱም The Seven Wonders of the World ብለው ይጽፋሉ። ያን የጻፉት ሰዎች ግን ላሊበላ ሲመጡ ላሊበላ ነበር አንደኛ መሆን ያለበት ይላሉ። እኛ ኢትዮጵያውያን ወደኋላ ብንሄድም ማንነታችንን የምንገልጽበት፣ የምንኮራበት፣ በሄድንበት ሁሉ አለን የምንለው እነዚህ የቅዱስ ላሊበላ ውቅር አብያተ ክርስቲያናት ናቸው። እነዚህ አብያተ ክርስቲያናት ግን በእኛ ዘመን እኛ እድሜና እንግዲህ አባቶቻችን የሰሩት፣ ከዛም በኋላ የኖሩት አባቶች ሕይወት ዘርተው ከመቃብር ተነስተው እንደገና ለዚህ ቅርስ ሊቆረቆሩ አይችሉም። በዘመናቸው ቤተ ክርስቲያኑን እየጠገኑ ቆይተዋል። ለምሳሌ በቆዳ ወጥረው ከዝናብ የከለከሉበት ጊዜ ነበር። ሳር ያለበሱበት ዘመን ነበር። ካላው ላይ የሚበቅል ዛፍ ቅጠል እንዲጠፋ የፍየል ሽንት የረጩበት ዘመን ነበር። ያ በእነሱ እውቀት ደረጃ ትልቅ ስራ ሰርተዋል ባዮች ነን። አሁን ያለነው ትውልዶች፣ እዚህ ያለነው ሰዎች ደግሞ የአባቶቻችንን ስራ መድገም ባንችል የአባቶቻችን ስራ አለመጠበቃችንና እንዳይፈርስ የአቅማችን አለመስራታችን እውነት የእሳት ልጅ አመድ እንዲሉ የእነሱ ልጆች እኛ ከሌሎች እየጠበቅን ሳስብ በጣም ይቆጨኛል፣ በጣም ያንገበግበናል። እኛ ኢትዮጵያውያን ለሌሎች ብዙ ነገር፣ ቅዱስ ላሊበላ ሲሰራ እኮ አሜሪካ አልተገኘችም። እና ያ የነበርን ሰዎች አሁን አሜሪካውያን አሁን ሌላ አውሮፓ ዓለም እንዲጠግንልን ስናንጋጥጥ ሳይ በእርግጥ በጣም
እሺ ተመልካቾቻችን ተመልሰን መጥተናል። እንግዲህ የዛሬ ውይይታችን በጣም ደስ የሚል ነው። በጣም በርካታ ከአዲስ አበባ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ ሙሉ ብዙ ባለሙያዎች፣ ኢንጂነሮች፣ ጋዜጠኞች፣ በተለይ አሃዱ ሬዲዮ ጣቢያ የሚሰሩ ኤፍኤም ጋዜጠኞች፣ እዚህ ደግሞ ባህር ዳር ላይ አማራ መገናኛ ብዙኃን ላይ የሚሰሩ ልጆች ብዙ ነገር እያደረጉን ነው፣ እየተባበሩን ነው። እነሱም አብረን በጋራ እንሰራለን ብለዋል። ምዕራፍ ፕሮሞሽን፣ ከዚያ ውጭ ደግሞ የተለያዩ ከአርባ ምንጭ ዩኒቨርሲቲ፣ ከባህር ዳር ዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲም በዚህ በጎ ፈቃደኝነት ላይ እንሳተፋለን ያሉ የተለያዩ አርክቴክቶች፣ የስራ ማህበራት ወደዚህ እየመጡ ነው። ይህም በጋራ እንደምንሰራ ተስፋ አደርጋለሁ። የነበረን ቆይታ ይህን ይመስላል። ከዶክተር ሂሩት ጋር ያደረግነው በጣም ደስ የሚል ውይይትን ተከታተሉት። ለእሳቸውም ቀሪ ጊዜያቸው መልካም የስራ ጊዜ እንዲሆንላቸው እመኛለሁኝ። በተመልካቾች ስም ከልብ ዶክተር ሂሩትን ለዚህ መነሳሳት ከልብ ነው የማመሰግነው። ውስጤን ተቀብላ idea ን ተረድታ ተግባራዊ እንዲሆን በመጣሯ ከልብ አመሰግናለሁኝ። በድጋሚ እንግዶችንም ከልብ አመሰግናለሁ። ውይይቱን እንከታተል። እሺ ዶክተር፣ ለዚህ ፕሮግራም ፈቃደኛ ሆነው ከልብ ነው የማመሰግነው። እስቲ ከላሊበላ ጋር ተያይዞ ያለበትን አደጋ ወይም ያለበት ደረጃ ምን እንደሚመስል ለተመልካቾቻችን ብገልጹና በጣም በርካታ ባለሙያዎችም ባለሀብቶችም ላሊበላን ለመታደግ ፈቃደኛ እየሆኑ ነው። አሁን ላሊበላ አሁን ያለበትን ደረጃ ትንሽ ቢገልጹልን።
ሁሉም ሰው እንደሚያውቀው ጉዳት አለበት። ይሄን ጉዳቱን ከጉዳቱ ለማውጣት ወይንም ቅርሱን ለመጠገን ያው በርብርብ ላይ ነን ያለ ነው ማለት ነው። ርብርቡ ማለት የ technical ስራው አልቋል። ለጥገናው የሚያስችል በጀት ያስፈልጋል። ስለዚህ በጀት ፍለጋ ላይ ቅርስ ባለስልጣንም የክልሉ መንግስትም እዛ ላይ ነን ያለ ነው ማለት ነው። ይሄ የመሀንዲሶች ቡድን ወይንም ማህበር መቋቋሙ ግን ትልቅ እድል ነው ብዬ ነው የምወስደው። አንደኛ በሀገራችን ያሉ ባለሙያዎች በዚህ መስክ ያላቸውን እውቀት፣ ክህሎትና እንደዚሁም ደግሞ ገንዘባቸውንም ጭምር ለላሊበላ ብቻ ሳይሆን ለሁሉም ለሀገራችን ቅርሶች፣ የሀገራችን ቅርሶችን ለመጠበቅም ለመንከባከብም ለመታደግም ከሁሉም ከበጀትም በላይ ይሄ ትልቅ አማራጭ ነውና አንደኛ ብዙ የተለያየ የሰው ኃይልም ስለሚሆን እንደ ሙያቸው እንደ ቅርሶቻችን ባህሪ ሁሉንም የማገዝ ስራ የሚሰራ ቡድን ይቋቋማል ብዬ ነው የማስበው። እና ይሄ በተለይ በአሁኑ ሰዓት ካለው ችግር አንጻር ትልቅ እድል ነው፣ ትልቅ ድጋፍ ይሆነናል ብዬ አስባለሁ። እና መቋቋም ብቻ ሳይሆን በደንብ ተደራጅቶ ማህበር መመስረት ምናምን ጊዜ ሳይጨርሱ ወደ ስራው ቶሎ ገብተው ቢያግዙ የተሻለ እድል ይኖረናል።
እንደ ባለሙያም ከላሊበላ ጋር ተያይዞ ብዙ የዘርፉ ባለሙያዎች እየተቆረቆሩ ያለበት ግንኙነትም እያደረግን ነው። በ specially አርክቴክቶች፣ የስራ ተቋራጮች፣ አማካሪ ድርጅቶች ላሊበላን ለመታደግ ፈቃደኛ እየሆኑ ነው። እኔም በተቻለኝ አቅም እያየን ላሊበላ በቆሙ ከሚፈርስ ማድረግ ያለብንን ነገር ማድረግ እንዳለብኝ ይታየኛል። ከዛ ደግሞ እያለፈ አሁን ለምን በላሊበላ ብቻ ይቆማል? መሀንዲሶች ቡድን የሚባለው ሲቪል መሀንዲሱ፣ የውሃ መሀንዲሱ፣ electrical ኢንጂነሩ፣ mechanical ኡ፣ የቅርስ ባለሙያዎች፣ የአባቶች የተፈጥሮ እውቀትን ሁሉ አጠቃላይ እንደ ዜጋ የሚመለከተው ተካቶበት የተሻለ ማህበር መቋቋም አለበት። እንዲሁም በምህንድስናው ዘርፍ ህንፃን ብቻ ሳይሆን የውሃ ሀብታችንንም እንደ ጣና ሐይቅ፣ እንደ ሐዋሳ ሐይቅ፣ እንደ አባያ ሐይቅ እነዚህ በጣም እንደ ቅርስ የሚያገለግሉ እንደ ቱሪስትም ጉብኝት የሚያገለግሉ ስለሆነ እነሱ ላይም የደረሱትን አደጋዎች መታደግ አለብን የሚል ሀሳቦች እየመጡ ነው፣ መልካም ሀሳቦች። ስለዚህ ይህንን ልፋታችንን ከውጤት ለማድረስ መንግስትን ማገዝ አለበት። በተለይ ከማህበሩን ከማደራጀት አብዛኛው በነፃ አገልግሎት ነው የሚሰጠው። ሀገርን የመታደግ ስራ ነው የሚሰራው። መንግስት ሊሰራ የሚገባውን ነገሮች ለማገዝ ነው። ሁሉንም በፕላን ከማድረግ እኛ አንዱን part እንውሰድ በሚል ብዙ ሰው ፈቃደኛ እየሆነ ነው። ከዚያ አንጻር ይህንን ያጣመረ ማህበር መንግስት እንዴት ሊደግፈን ይችላል? ከእርሶ ጋርስ መች ተገናኝተን በቅርብ ጊዜ ወደ አዲስ አበባ ስለገቡ በቅርብ ጊዜ ተገናኝተን ወደ ስራ እንዴት ነው መግባት የምንችለው ከመንግስት ጋር በመሆን?
በተለይ ደግሞ የተለያየ ሙያ መስኮችን ያቀፈ መሆኑ ያለንም ሀብት የተለያየ ሙያ መስክ የሚጠይቅ ሀብት ነው ያለን። መስህቦቹም ተፈጥሯዊ መስህቦቹም እንክብካቤ ይፈልጋሉ። ያው በሁሉም ሐይቆች የእምቦጭ አረም እየታየ ስላለ ማለት ነው። ከዛም በላይ እንክብካቤ የሚፈልጉ የውሃ ሀብቶች ይኖሩናል። ብዙ ተፈጥሯዊ ሀብቶች አሉን። የተለያየ ነገር ሊሰራባቸው የሚችሉ በተለይ ከምህንድስና ሙያ አንጻር፣ ከአርክቴክት ሙያ አንጻር የተለያየ ነገር ተፈጥሮም ሊሰራባቸው የሚችሉ ተፈጥሯዊ ሀብቶች አሉ። ተፈጥሮ ናቸው፣ ግን እነሱ ደግሞ ሌላ ፈጠራ የሚፈልጉ ሀብቶች አሉ። ስለዚህ ተፈጥሯዊ ሀብቶችንም ለማልማት ያሉንን ደግሞ ሰው ሰራሽ ቅርሶች በደንብ ተንከባክቦ እኛ እንደተረከብነው ለሌላ ትውልድ ለማስረከብ ይሄ ቡድን እንዲያው ችግር ወለደው እንጂ ዘግይቷል። ማለት ብልጥ ስላልሆን እንጂ እንደዚህ መነጋገሩ ምናምን ቢኖር ቀድሞ እስካሁን ድረስ ቢቋቋም ኑሮ የላሊበላ ችግር ከስር ከስር ይፈታ ነበር። ላሊበላ ብቻ አይደለም፣ በጣም ብዙ ቅርሶች ችግር ውስጥ ያሉ ቅርሶች አሉ። የተሰራው በእኛ አባቶች ነው፣ አያቶች ነው።
የሚያስቀው ነገር ግን እኛ መጠገን አልቻልንም። ስለዚህ ይሄ የእኛን ችግር ነው የሚያሳየው። የቅርሶቹ ችግር እኛ ያለብንን ችግር ክፍተት ያሳያል። ስለዚህ ይህንን ክፍተታችንን ተረድተን አንድ ላይ ሆኖ እውቀትም ከጎደለን ተምረን በተለይ የሀገር በቀል እውቀቱን ከዘመናዊ እውቀት ጋር በማዋሃድ እንዴት አድርገን እናስቀጥላቸው ሲሆን አዲስ ነገር መፍጠር ይጠበቅብናል። ካልሆነ ግን የነበረውን የማስቀጠል ግዴታም አለብን፣ የዜግነት ግዴታም አለብን። ስለዚህ ይሄን ለማድረግ እኔ አሁንም የምናገረው ማህበሩ ሊቋቋም ነው ተቋቋመ ምናምን የሚል ዝም ብሎ ዜና መሰራት የለበትም፣ ጊዜ መሰጠት የለበትም። ማህበር ማቋቋም በጣም ቀላል ነው። በሀገሪቱ ስርዓት የሚያስፈልጉ መስፈርቶች የህገ ደንብ ፊርማ ምናምን ነው። ከዛ በኋላ ሄደህ ወዲያውኑ ማረጋገጫ የምታገኝበት ስርዓት ስላለ በዛ አውጥቶ ቀጥታ ወደ ስራው ፕላን ታቅዶ በደንብ ታቅዶ የትኛው ላይ የትኛው መቅደም አለበት ምን አለን የሚለውንም በደንብ ታቅዶ እንደ ሙያችን ተከፋፍለን ወደ ስራው ብንገባ ቅርሶቻችንን ከወዲሁ መታደግ እንችላለን። እንግዲህ እናንተ በደንብ ተሰባስባችሁ ተደራጁና ከዛ በኋላ እኛ ጨርሰናል ስትሉ በሀገር አቀፍ ደረጃ ስለሆነ የሚቋቋመው በሀገር አቀፍ ደረጃ አንድ ቦታ ላይ ይህንን መስርተን ቀጥታ ወደ ስራው የሚያስገቡ ውይይቶችን ማካሄድ፣ እቅዶችን ማቀድ ያስፈልጋል ማለት ነው። በተለይ ከቅርስ ጥገና ጋር በተመለከተ ቅርስ ባለስልጣን ያጠናቸው ጥናቶች ስላሉ እነዛን ጥናቶች ከነሱ ጋር በጥናቶቹ ላይ ተወያይቶ ማን ምን ሊሰራ ይችላል የሚለውን በመውሰድ ስራውን መጀመር ይቻላል ማለት ነው። ስለዚህ ከመሰረታችሁ በኋላ የቅርስ ባለስልጣን ያጠናቸውን ጥናቶች ምንድን ናቸው የሚለውን ከዛ መረጃ መውሰድ፣ መወያየት፣ አብሮ ማቀድ ነውና በተለይ ለቅርስ ባለስልጣን መስሪያ ቤት ትልቅ ድጋፍ እናገኛለን ማለት ነው። እና እኛ ወደ ስራ ነው እንግዲህ ቶሎ ወደ ስራ መግባት ነው።
በቅርብ ጊዜ ማህበሩን አደራጅተን ወደ ስራ እንገባለን። ይሄ አንድ ሳምንት የሚፈጅ ጉዳይ አይደለም። በቅድም ደረጃ የመጀመሪያ እቅድ ላሊበላ መታደግ ነው። ግን ማህበሩ እንደ ማህበር ሌሎችንም ቅርሶች መታደግ አለበት። ቅድም እንደተነጋገርነው የውሃ ሀብታችንን መታደግ አለበት። እምቦጭ እየወረረ ያለ የውሃ ባለሙያዎች አሉ፣ የተፈጥሮ ባለሙያዎች አሉ። ስለዚህ ማህበሩ በተደራጀ መልኩ ይቀጥላል። ግን አሁን የመጀመሪያው ስራችን እቅዳችን ላሊበላ የደረሰበትን አደጋ መታደግ ነው። ከዚያ እቅዳችንን እናሰፋዋለን። ከእናንተ ጋርም በጋራ ተቀናጅተን እንደምንሰራ ተስፋ አደርጋለሁኝ። ከዚህ ጋር ተያይዞ ግን ከገንዘብ እርዳታ ጋር ተያይዞ አንዳንድ የሚነሱ ጥያቄዎች አሉ። መንግስት ለምን አልገነባውም? በላሊበላ በኩል እየገባ ያለ ገቢ አለ። አንተ ደግሞ በቀደም አካውንቱን የገለጽከው አካውንት የመንግስት አካውንት ነው። ስለዚህ በላሊበላ ስም አካውንት ተከፍቶ ነው መሄድ ያለበት የሚል ነገር አለ። በዚህ አካውንት ዙሪያ ላይ እና በላሊበላ የተሰበሰበ ገንዘብ ለምን አይጠገንም የሚል ነገር ስላለ
በመጀመሪያ ከቱሪዝም የሚገኘው ገንዘብ ለምን ለላሊበላ ጥገና አይውልም የሚለው ያው ማህበረሰቡ መረዳት ያለበት በተለይ ከቱሪዝም የሚገኘው ገንዘብ አብዛኛው ቀጥታ ወደ መንግስት የሚገባ ሳይሆን ወደ አገልግሎት ሰጪ ተቋማት የሚገባ ነው እና ብዙ ጊዜ ሪፖርት ሲደረግ ቀጥታ ወደ መንግስት የገባ ገንዘብ ተደርጎ ነው ሰው የሚያስበው። ግን እንደዛ ሳይሆን አንድ ቱሪስት ኢትዮጵያ ውስጥ ገብቶ ምን ያክል ገንዘብ ያጠፋል የሚለውን የማስያ ቀመር አለ። በዛ ቀመር ተሰልቶ የተገኘው አፍሶ የሚሄደው ገንዘብ ተደምሮ ነው ሪፖርት የሚደረገው። ሪፖርቱ በዛ መንገድ ነው የሚደረገው እንጂ ቀጥታ ለመንግስት የገባ ገንዘብ አይደለም። አንድ ቱሪስት ኢትዮጵያ ውስጥ መጥቶ ስንት ቀን ይቆያል፣ ምን ያክል ለምግብ፣ ለአልጋ፣ ለተለያዩ ነገሮች ምን ያክል ያወጣል ተብሎ ቀመር አለው የራሱ ማስያ። ይሄ ነው እና ያ ገንዘብ ግን የት ነው የሚያርፈው? አብዛኛው አገልግሎት ሰጪ ተቋም ነው። አንደኛ ሲገባ መጓጓዣ አለ፣ ከአየር መንገድ አንስቶ እስከ መኪና ድረስ የሚጠቀሙበት አለ። ከዛ ሆቴል አለ፣ አስጎብኝ ድርጅቶች አሉ፣ የአካባቢ አስጎብኝ አለ። አብዛኛው እንደዚህ እንደዚህ አይነት ቦታ ላይ ነው የሚያርፈው።
ለመንግስት ምናልባት ቀጥታ ሊገባ የሚችል የመግቢያ ዋጋ፣ ወደ አንድ መዳረሻ ሲገባ የመግቢያ ዋጋ አለ እና የመግቢያ ዋጋ መንግስት ጋር ቀጥታ ሊገባ ይችላል። ግን የመግቢያ ዋጋ ደግሞ ከቱሪስቶቹ መጥተው ከሚያፈሱት ገንዘብ ትንሿ ነገር ትንሽ ነች። በ percent ስታየው የመግቢያ ዋጋ ትንሽ ነው። ያ ነው የሚገባው። በአመት እሱም ይታወቃል በደረሰኝ ስለሆነ ማለት ነው። ከዛ ውጭ ላሊበላን በተመለከተ የመግቢያ ዋጋ ለመንግስት አይገባም ጭራሽ። ላሊበላ እንደምታውቁት ሕያው ቤተክርስቲያን ነው፣ አገልግሎት እየሰጠ ያለ ቤተክርስቲያን ነው። ስለዚህ ባለቤትነቱ የቤተክርስቲያኑ የሃይማኖት ተቋም ነው ማለት ነው። ስለዚህ ለቤተክርስቲያኑ ነው የሚገባው። ቤተክርስቲያኑ ደግሞ እንደምታውቁት በጣም ብዙ አገልግሎት የሚሰጡ ካህናት ያሉበት ተቋም ነው። እንደ በትንሹ እንኳን ምን ያክላሉ ለማለት ቤዛ ኩሉን ማየት ይቻላል። እዛ ላይ የሚሳተፉትን፣ በጥበቃ የተሰማሩትን በጣም ብዙ ግልጋሎት የሚሰጡ አገልጋዮች አሉ። ስለዚህ ለነዚህ የአመት ክፍያ የሚችለው ራሱ ነው ቤተክርስቲያኑ ከዚህ ከሚያገኘው ገቢ ማለት ነው። ለዚህ ነው የሚውለው ባለን መረጃ ማለት ነው። ስለዚህ ይሄን ስታየው ከቱሪስት የሚገኝ ገቢ ቀጥታ የሚገባው በአብዛኛው ቀጥታ ለመንግስት ሳይሆን ለማህበረሰቡ፣ በዚህ ስራ ላይ የተሰማሩ ዜጎች የስራ እድል ለተፈጠረላቸው ዜጎች የሚውል ነው። ስለዚህ ብዙ ስራ እየሰራ ነው ማለት ነው። ዜጎች የስራ እድል ተፈጥሮላቸው እየሰሩበት ያለውን ገንዘብ ነው በአብዛኛው ሪፖርት የምናደርገው ማለት ነው። ይሄ ስራ ትልቅ ስራ እየሰራ ነው ማለት ነው። ዋናው ትልቁ ነገር ዜጎች የራሳቸው የገቢ ምንጭ ኖራቸው ራሳቸውን አስተዳድረው አገራቸውን እንዲያለሙ ነው የሚፈለገውና ይሄ ዋናውን ነገር ሸፍኗል ማለት ነው። ትልቁን የስራ እድል የሸፈነ መስክ ነው እና የሚገኘው ገቢ ይሄ ነው ማለት ነው። ብዙ ሰው የስራ እድል ፈጥሮ እየሰራበት ያለ ገንዘብ ነው ማለት ነው እንጂ መንግስት ቀጥታ የሚገባ ገንዘብ አይደለምና ብዙ ሰው ምን ተደርጎ ነው ይሄን ያክል ብር የት ሂዶ ነው የሚሉ ሰዎች አሉ። መልሱ ግን ይሄ ነው።
ስለዚህ የተከፈተው
አካውንት በተመለከተ ደግሞ ሁሉም ሰው ይሄ ግልጽ እንዲሆንለት በላሊበላ ስም የተከፈተ አካውንት አይደለም። የተከፈተው የክልሉ መንግስት በ2002 ዓመተ ምህረት፣ ባለፈው አማራ ቴሌቪዥን ላይ መግለጫ ሰጥቻለሁ። እሱን ነው የምደግመው አሁንም። በ2002 ዓመተ ምህረት እንደ ማንኛውም አገር የኛ ብቻ ሳይሆን ሌሎች የሰለጠኑ ሀገሮችም ፈንድ ጽህፈት ቤት አቋቁሞ በሀገራቸው የተመረጡ የልማት ስራዎችን ይሰራሉ። እንዲያውም ከዛም አልፎ ለኛም ፈንድ ጽህፈት ቤት አቋቁሞ ለታዳጊ ሀገሮችም ፈንድ ያደርጋሉ። እና ያንን የልማት ስራ ለመስራት በተለይ የመዳረሻ ልማትንና የቅርስ ጥበቃውን ይሄን ስራ የሚሰራ ፈንድ ጽህፈት ቤት የክልሉ መንግስት በ2002 ዓመተ ምህረት በአዋጅ ያቋቋመው ጽህፈት ቤት ነው። ይሄ ጽህፈት ቤት የተቋቋመው ለላሊበላ ብቻ ሳይሆን አጠቃላይ በክልሉ ውስጥ የሚገኙ ቅርሶችን ለመንከባከብ፣ ለመጠበቅ፣ ለመጠገን እንደዚሁም ደግሞ መዳረሻ ልማት ለማልማት ተብሎ የተከፈተ ጽህፈት ቤት ነው። ዝም ብሎ አካውንት አይደለም፣ ጽህፈት ቤት ነው። የራሱ ኃላፊ የተሾመለት፣ በስሩ ሰራተኛ ያለው፣ የፕሮጀክት ሰዎች ያሉበት፣ ጸሐፊ ያለው፣ ፋይናንስ ያለው ትልቅ ጽህፈት ቤት ነው የተቋቋመው በአዋጁ መሰረት። አሁን የሚሰበሰበው ገንዘብ ቅድሚያ የሚሰጠው ለላሊበላ ነው። እንደ ክልል የተቋቋመ ትልቅ ጽህፈት ቤት ነው። በላሊበላ ስም ለብቻ ነው ከፍተን ገንዘብ ሰብስበን እሱን ምንጠግን የሚል አካል ካለ እሱ ያው በራሱ መሄድ ይቻላል። የቅርሶችን በተመለከተ ገንዘብ ለመሰብሰብ በአዋጅ የተቋቋመ ስርዓት አለ። ስለዚህ አዋጁን ተከትለን ነው እኛ እንደ ቢሮ እንደ መንግስት መስራት የምንችለውና እኛ ይሄንን ነው ያለንን እጃችን ላይ ያለውን መሳሪያ ነው እየተጠቀምን ያለን። የላሊበላን ችግር ለመቅረፍ ምን እናድርግ ተብሎ ተመካክሮ መወሰን ያለበት ነገር።